ሳላመሰግነው ወይ እንደዚህ ቢሆን በአካል ስንለያየው እና ስደት ደግሞ ቋሚ አይደለም። የሆነ ሰዓት ላይ እንሰባሰባለን፣ የሆነ ሰዓት ላይ ደግሞ እንለያያለን። እስከ መረሳሳት የምንደርስባቸው ብዙ አጋጣሚዎች ገጥመውኛል እና ማሚዬን በዚህ አጋጣሚ ላመሰግንሽ እወዳለሁ። ያኔ በታመምኩ ሰዓት ማርያምን ወገቤን ታምሜ በተኛሁ ሰዓት እግሯን እየታመመች ስድስተኛ ፎቅ ላይ የከብት ምድር ይባሉ እየቀቀለች እያመጣች ማርያምን ከፈጣሪ ፈጣሪ ሰው ሲሰጣን በሰዎች ላይ አድሮ ነው እና እግዚአብሔር ሲባርከን ሲጎበኘን እና ዛሬ ለመቆሜ ምክንያት ናት። በእውነት ማዕዲ ለቃ ስትመጣ በጣም ነበር ያለቀስኩት። እዚህም ስመጣ እንደ ልጅ ነው ደውላልኝ ሰርጌ ደረሰ ስላት ምን ልታዘዝ፣ ምን ላድርግ፣ ምን ጎደለ እያለች ሁሌም ከጎኔ ናትና እግዚአብሔር ደግሞ ምክንያት አለውና መልሶ እሷ ያለችበት building ላይ ያመጣኝ ከጎኔ ስላለች ጭምር እረካለሁ።
በጣም የሚገርም ነው።
ማርያምን እግዚአብሔርን አመሰግናለሁ። ማሚዬ በጣም ነው የምወድሽ። ድንግልን ክፉ አይንካሽ የእኔ እናት፣ እድሜና ጤና ይስጥሽ። አሁንም እግዚአብሔር ለእኔ እንደውም የተሻለውን ነገር አድርጎልኝ አንቺን ለመጦር ያብቃኝ፣ ብድርሽን ለመመለስ ያብቃኝ። ክፉ አይንካሽ እናቴ። ሁላችሁም ኤስዬም thank you በጣም ማርያምን።
እናመሰግናለን።
በዚህ ሰዓት ሰው ተጠርቶ እንኳን የማይመጣበት አልደረሰኝም ካርድ አልደረሰኝም በሚባልበት ሰዓት ብላ እግዚአብሔር ሮጠሽ መምጣትሽ በጣም surprise ነው።
እደጊ እደጊ
እንደ ቁመቷ አይደለም፣ ከእድሜዋ በላይ ነው አስተሳሰቧ፣ ንግግሯ፣ በሀሳብ ሁሉ ሰርጉን ስነግራት ሁሌም ከጎኔ ነበረች። ማርያምን ምን ጎደለ በጣም
እደጊ እደጊልን፣ አንቺንም አግቢልን፣ አግቡ።
እሷንም ምንድራት ያድርገን፣ እሷንም ምንድራት ያድርገን።
ያላገባቸው አግቡ፣ አትቀልዱ። አዎ። ተጠቀሙበት።